ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በማዕከላዊ ኢትዮጵያ ክልል ሀላባ ዞን በተከሰተ ከባድ የጎርፍ አደጋ የአምስት ሰዎች ሕይወት ማለፉ ተገለጸ። ከትናንት በስቲያ በዞኑ ዌራ ዲጆ ወረዳ 9 ሰዓት ከ30 ላይ የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ የአምስት ሰዎች ሕይወት ማለፉ ተገልጿል። በጎርፉ ሕይወታቸውን ካጡት አምስት ሰዎች ውስጥ የሁለቱ አስክሬን አለመገኘቱን የክልሉ ኮሚኒኬሽን በፌስቡክ ገጹ ባወጣው መግለጫ ጠቁሟል። የሁለቱ ሰዎች አስክሬን እስካሁን አለመገኘቱንና ውሃ በሚተኛባቸው ቦታዎች ፍለጋው መቀጠሉን ቃና ከዌራ ወረዳ ፖሊስ ጽሕፈት ቤት ተረድቷል። የሀላባ ዞን አስተዳዳሪ ሙሁድን ሁሴን ጊዜው የዝናብ ወቅት በመሆኑ ድንገተኛ የጎርፍ አደጋ ሊከሰት ስለሚችል ማህበረሰቡ ጥንቃቄ እንዲያደርግ አሳስበዋል። ባለፈው ሳምንት መጨረሻ የኢትዮጵያ ሜትሮሎጂ ኢንስቲትዩት በሚቀጥሉት 10 ቀናት የስምጥ ሸለቆ አካባቢዎችን ጨምሮ በአብዛኛው የሀገሪቱ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ ሊኖር እንደሚችል መግለጹ ይታወሳል። ማህበረሰቡና የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉም አሳስበዋል። ወቅታዊ ዝናብና የመደበኛ አየር ጸባይ ቅያሬ የሚያመጣው የኤልኒኖ ማዕበል ተደምረው በምስራቅ አፍሪካ ሀገራት የጎርፍ አደጋዎችን እያስከተሉ እንደሆነ የተነገረ ሲሆን በኬንያና ታንዛኒያም ለብዙ ሰዎች ህልፈተ ሕይወት ምክንያት ሆነዋል። የመከላከያ ሰራዊት ፋውንዴሽን ያስገነባቸውን 1336 ቤቶችን ለወደ 7697 የቀድሞና የአሁን የሰራዊት አባላት ለማስተላለፍ ግንቦት 3 ቀን 2016 ዓ.ም ዕጣ እንደሚያወጣ ገለጸ። የፋውንዴሽኑ ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ በሰጡት መግለጫ ቤቶቹ በቃሊቲና በኮዬ ፈጬ እንደሚገኙ ያስታወቁ ሲሆን ከአንድ ክፍል እስከ አራት ክፍል ያላቸው መሆናቸውንም አመላክተዋል። በቃሊቲ 128 ባለ አራት መኝታ፣ 260 ባለ 3 መኝታ፣ 480 ባለ 2 መኝታ እንዲሁም 220 ባለ 1 መኝታ ቤቶች እንደሚገኙም ተገልጿል። በኮዬ ፈጬ ደግሞ 128 ባለ 4 መኝታና 120 ባለ 3 መኝታ ቤቶችም የሚያስተላልፉ ይሆናል። የፋውንዴሽኑ ምክትል ስራ አስፈጻሚና የቤቶች ግንባታና ማስተላለፍ ኃላፊ ኮሎኔል ታደሰ ጌታቸው ደግሞ 6033 በስራ ላይ ያሉ የሰራዊት አባላት እንዲሁም 539 ሲቪል ሰራተኞች በዕጣው እንደሚካተቱ ጠቁሟል። በ2016 ዓ.ም ጥር ወር ድረስ አራት እርከን የደረሱ ሲኒየር ኮሎኔሎችና ጀነራል መኮንኖች ሙሉ በሙሉ ያለ ዕጣ የጋራ መኖሪያ ቤት ተጠቃሚ እንደሚሆኑም ኢዜአ የመከላከያ ሰራዊት የማህበራዊ ትስስር ገጽን ዋቢ አድርጎ ዘግቧል። የፕሬዝዳንት ፎር ኛሲምቤ Union for the Republic ገዢ ፓርቲ ትናንት የቶጎን የምክር ቤት ምርጫ በትልቅ ድምፅ ማሸነፉ ተነገረ። ባለፈው ሳምንት ሰኞ በተካሄደው ምርጫ የኛሲምቤ ፓርቲ ካሉት 113 መቀመጫዎች 108ቱን ማሸነፉን ቅዳሜ ምሽት ጊዜያዊ ውጤት ያሳወቀው የሀገሪቱ ብሔራዊ የምርጫ ኮሚሽን ገልጿል። ለመምረጥ ከተመዘገቡ ሰዎች 61% ድምፃቸውን መስጠታቸውም ተገልጿል። የምርጫው ውጤት እንደ አውሮፓውያን አቆጣጠር ከ2005 ጀምሮ በፕሬዝዳንት ኃላፊነት የቆዩትን ኛሲምቤን የስልጣን ዘመን የሚያራዝም ይሆናል። ኛሲምቤ ወደ ኃላፊነቱ የወጡት አባታቸው ኛሲምቤ ኢያዴማ መሞታቸውን ተከትሎ ነው። ባለፈው የፈረንጆች ወር የቶጎ ምክር ቤት ህገ መንግስታዊ ለውጥ አድርጎ የነበረ ሲሆን በዚህም መሰረት ኛሲምቤ የሚኒስትሮች ምክር ቤትን የሚመሩ ጠቅላይ ሚኒስትር አይነት ሚና እንዲጫወቱ ያስችላቸዋል። የተቃዋሚ ፖለቲከኞች ህገ መንግስታዊ ማሻሻያውን ተቋማዊ መፈንቅለ መንግስት ሲሉ የጠሩት ሲሆን የስልጣን ዘመን ማብቂያን በማምለጥ ኛሲምቤ የቤተሰባቸውን ስልጣን ለማስፋፋት እየተጠቀሙበት ነው ሲሉ ተችተዋል። በአዲሱ ህገ መንግስት መሰረት ኛሲምቤ ለተጨማሪ አንድ የስልጣን ዘመን እንደ አውሮፓውያን አቆጣጠር በ2025 ለምርጫ መወዳደር ይችላሉ። የ57 ዓመቱ ኛሲምቤ እስካሁን አራት ምርጫዎችን ማሸነፋቸው ይታወቃል። የገንዘብ ሚኒስቴር ካለው የበጀት ጥበት አኳያ በቀጣዩ ዓመት በተለየ ሁኔታ ካልሆነ በስተቀር አዲስ ፕሮጀክት እንደማይኖር ገለጸ። እንደ ሁኔታው በጣም አንገብጋቢ ፕሮጀክት ካለ የፕሮጀክት ጥናት ሰነድ የተዘጋጀለትና በፕላንና ልማት ሚኒስቴር የተገመገመ ማስረጃ ሲቀርብ በተለየ ሁኔታ ብቻ ሊታይ እንደሚችል ገልጿል። ሚኒስቴሩ ይህን የገለጸው ባለፈው ሳምንት የፌዴራል ባለበጀት መስሪያ ቤቶችን የ2017 በጀት ዓመት ስሚ በጀመረበት ወቅት ነው። ባለፈው ሳምንት በጀመረው የፌዴራል ባለበጀት ቤቶች የ2017 በጀት ስሚ መድረክ የስራና ክህሎት፣ የቱሪዝም፣ የባህልና ስፖርት እንዲሁም የገቢዎች ሚኒስቴርና የተቋማቱ ተጠሪ መስሪያ ቤቶች የቀጣዩን ዓመት በጀታቸውን አቅርበው አስገምግመዋል። በመድረኩ የገንዘብ ሚኒስትሩ አህመድ ሺዴና ምክትላቸው ዶክተር ኢዮብ ተካልኝ የተገኙ ሲሆን፣ መስሪያ ቤቶቹ በሚቀጥሉት ጥቂት ቀናት በተሰጣቸው የበጀት ጣሪያ መሰረት የቀጣዩ ዓመት በጀታቸውን አስተካክለው እንዲያቀርቡ በሚኒስትሩ አቅጣጫ ተሰጥቷቸዋል። የበጀት ግምገማው ለመደበኛ ወጪ የመንግስት በጀት በቁጠባ ላይ ያተኮረ እንዲሁም ለብክነት የተጋለጡ ወጪዎችን በአግባቡ ፈትሾ የቀረበ መሆኑን ማረጋገጥ እንደሆነም ተገልጿል። በተጨማሪም ግምገማው ካፒታል ወጪን በተመለከተ ቅድሚያ የሚሰጠው ለነባር ፕሮጀክቶች ሆኖ ከገቢ ሁኔታ ጋር የተጣጣመ በጀት መሆኑን የማስፈጸም አቅምንና የእስካሁን የፕሮጀክት አፈጻጸምን ታሳቢ ያደረገ በጀት መመደቡን ግምት ውስጥ ያስገባ እንደሚሆን ተገልጿል። የ2017 በጀት ስሚ መድረክ 160 የፌዴራል ባለበጀት መስሪያ ቤቶችን ያካተተ ሲሆን እስከ ግንቦት 9 ቀን 2016 ዓ.ም እንደሚዘልቅ ሚኒስተሩ በኦፊሴላዊ የፌስቡክ ገጹ ያወጣው መግለጫ ያሳያል። ለዘንድሮ ዓመት 801.65 ቢሊዮን ብር መጽደቁ ይታወሳል።